ሰላም የማይንድ ቲዩብ ቤተሰቦች፣ እንደምን ከርማችኋል? በዛሬው ቪዲዮአችን ሻለቃ አትሌት ኃይሌ ገብረስላሴ፣ የዓለም ሁሉ የሩጫዎች ንጉሥ፣ 61 የአገር አቀፍ ሪከርዶችን የሰበረ፣ 27 የዓለም አቀፍ ሪከርዶችን፣ በአጠቃላይ 78 በስሙ የተመዘገቡ ሪከርዶች፣ 78 ሪከርድ ማለት በቁጥር ራሱ ያዳግታል። በዚህም የሁልጊዜው የረጅም ርቀት አትሌት ቁንጮ የተቀመጠ፣ የሁልጊዜው ምርጡ የረጅም ርቀት አትሌት፣ የሩጫዎች ሁሉ ንጉስ፣ Emperor of distance runner የተሰኘ የተዋጣለት ነጋዴ፣ እንዲሁም በአስደናቂ ንግግሮቹ የሚታወቅ አትሌት ሻለቃ ኃይሌ ገብረስላሴ የእሱን history፣ የእሱን ታሪክ የሚመለከት ቪዲዮ ነው ይዤላችሁ የመጣሁት። ተከታተሉ።
51 ዓመቴ ነው almost። 2 አመት 3 አመት ከሆነ ጀምሮ ከልጅነት እንግዲህ ከ10 ከ11 ሰዓት በኋላ እንቅልፍ የሚባል ነገር የለም። 27 ጊዜ የዓለም ሬከርድ፣ አራት ጊዜ የዓለም ሻምፒዮን፣ ሁለት ጊዜ ኦሎምፒክ፣ 400 ውድድሮችን በዓለም ላይ ሮጠክ። እነዚህ ሁሉ እድሎች ብቻ አይደሉም። እድል አንዴ አግኝቻታለሁ በ1500። ያቺ እድል ግን ሁሌ አትመጣም። ካልሰራ፣ ካልለፋ፣ ካልወጣ፣ ካልወረድክ። 500 ላይ ያችን ቀን እድል ሆና አገኘ ጠዋቸው through hard work ነው። አሁን አንዳንድ ጊዜ እለፋለሁ፣ ወጣለሁ፣ ወርዳለሁ እድሌ ነው እንጂ ይላል። No way, no way። አሁንም መልፋት መጣር መጋር ነው ያለበት። ለመልፋት ለመጣርም እኮ እድል ያስፈልገዋል። አንዳንድ ጊዜ እኮ ለዛም ላትታደል ትችላለህ። 165 ዓመተ ምህረት ከዚህ ከአዲስ አበባ 165 ማነው በ75 ኪሎ ሜትር አሰላ ወይም ደግሞ አርሲ ክፍለ ሀገር ከከተማው አንድ 10 ኪሎ ሜትር ወጣ ብላ ገጠር ከተማ ነው የተወለድኩት። ያው እኛ እንግዲህ እኛ አካባቢ ያው በገጠር ልጅ የገጠር ልጅ የሚያድግባቸው እኔ ገና ከሕፃንነት ጀምሮ መጀመሪያ በግ፣ ከዛ ቀጥሎ ጥጆች ምናምን ከብቶች እያለ እያለ እርሻ ማረስ እስከ 3 አመት ህፃን እንግዲህ እኛ ቤት ውስጥ 10 ልጅ ነው። እኔ እንግዲህ ወደ መጨረሻው አካባቢ የተወለድኩ ሰው እንግዲህ ተሰልችቼ ማለት ነው። እና አንድ አመት በቃ ልክ መራመድ ስትጀምር ቤት አይደለም ውጭ ነው ትወጣለህ። እና እንደውም ከዶሮ ነው የሚጀምረው ጥበቃ። ከዶሮ ስጥ የሚሰጥ እህል አለ አይደል?
ትክክል።
እዚህ ጠብቅ ትባላለህ እና ጨዋታ ይመስላል። አቅም ለእነሱ ለዶሮ አታንስም። ለአቅም ልክ ነው ሀገር ቤት እና ስንሰራ አይኖርም። ከዛ 3 አመት ከምናምን ሲሆን እኔ እንደውም early ወደ ትምህርት ቤት ሄድኩኝ። ምክንያቱም እኛ ትምህርት ቤታችን ወደ 10 ኪሎ ሜትር ስለሚርቅ ቶሎ አንገባም። ለምንድን ነው? ብዙ ችግሮች አሉ። ለምሳሌ ወደ ትምህርት ቤት ስትሄድ በተለይ በክረምት በሚሆን ጊዜ ወይ መስከረም ላይ ወንዞቹ ይሞላሉ። እኛ ተሻግረን ብዙ ወንዞች ነው አቋርጠን እና ወንዞች ስለሚሞሉ እንትኑም ስለሚርቅ ቶሎ አንገባም። እና እኔ ግን በእድል ሆኖ ታላላቅ ወንድሞቼ ታናናሽ ማነው ታላላቅ እህትና ወንድሞቼ ስላሉ እዛችሁ ሂዱ ይባላሉ የግድ ስለሆነ እዛ በ early age ገባው። ያው ግማሽ ትምህርት ግማሽ ስራ። ስራ ትንንሽ ሆኜ አባቴን ከብት በማገድ ምናምን ስረዳ ቆየሁ። ከዛ ደግሞ እርሻ ያው ብዙዎቹን ነገሮች ቶሎ ቶሎ ልክ እንደ ሩጫው ነው ያሮጥኳቸው። ለምሳሌ ያህል እንትን ገጠር በነበርኩ ጊዜ ከብቱንም ለማገድ ፈጣን ነበርኩ፣ እርሻም ለመግባት ፈጣን ነበርኩ። Including እኔ ጎጆ የራሴን ጎጆ ለመስራት፣ ጎጆ ማለት በገጠር ከቤት ወጥተህ የራስህን ቀልሰህ ነው የምትተኛ እና ለሱ ሁሉ በጣም ፈጣን ነበርኩ። ማለት ቶሎ ቶሎ ነበር የማደርገው። እንደዚሁም እዛ አገር ቤት ብዙ ነገሮችን ከትልልቅ ሰዎች ጋር መዋል በጣም ያስደስተኝ ነበር። ትልልቅ ሰዎች ጋር እና ብዙዎችን ስራዎች አባቴን ተክቼ ሁሉ ሰራ ነበረ ማለት ለግብርና። እንደውም መጨረሻ ላይ ጉልበቴም እየጠነከረ ሲመጣ እንደው በ early age እንደው ጠንካራም ስለሆንኩ ነው መሰለኝ በዛ ጊዜ እንደውም አባቴ እርሻ ምናምን ወይ አንዳንድ ልጁን ላከው ላከው እንትን ኃይልዬን ላካት ይባላል። እዛ በቃ በደንብ ጉልበት ሳልሰስት ነው የምሰራው። እስከ 10ኛ ክፍል እስከ 11 እስክሆን ድረስ ከገጠር አልወጣሁም። በኋላ ግን 11ኛ ክፍል ስሆን ወደ ከተማ አባታችን የሆነ ዳሰላ ቤት ስለነበረ ወደ ከተማ ለ2 ዓመት ከተማ እንትን አልኩ ማለት ነው። ከተማ ነው እና ዘጠነኛ ክፍል ነው ግን ሩጫ የጀመርኩት። ሩጫ አጀማመሬ ምናልባት ከዚህ በፊት እንደነገርኳችሁ በአጋጣሚ ነው። በአጋጣሚ ማለት ምንድን ነው? Force ሩጫን ወደዋለሁ። ከምሩጽ ይፍጠር ሞስኮ ኦሎምፒክ 72 1972 ዓመተ ምህረት ካሸነፈ ጀምሮ በቃ እንደ ምሩጽ ይፍጠር መሆን በጣም ምኞቴ ነበር እና ዘጠነኛ ክፍል ያሰላ አጠቃላይ ሁለተኛ ደረጃ ትምህርት ቤት ውድድር ሌላ ትምህርት ቤት ወክለን እንድንሄድ ልጆች እየፈለገ ነበረ፣ ማለት 11 እና 12ኛ ክፍል። እኔ ደግሞ ትንሽ ነው የዘጠነኛ ክፍል እና አስተማሪውን ብለምነው እምቢ አለኝ፣ ብለምነው እምቢ አለኝ። መጨረሻ ሁለት ሰው ብቻ ስላገኘ ሶስተኛ ሰው 1500 የሚወዳደር ሶስተኛ ሰው እየፈለገ እያለ ስጨቀጭቀው እኔ በቃ ይሟላና ይሂድ ብሎ ላከኝ። ማለት እዛ ውድድር ላይ በማሟያ ማለት በቃ ሌላ እና ውድድር እሁድ ከሰዓት በኋላ ነው። እዛ ሄድኩና ተወዳደርኩ። ስወዳደር እንግዲህ 1500 ስንት ዙር እንደሆነ አላውቅም። በቃ መሮጤ ግን በቃ ሁለት ነገር ነግረውኛል። ይተኮሳል አሉ፣ ትነሳለህ፣ አንድ ዙር ሲቀር ይደወላል ብለውኛል። ይደውላል እና ስተኮስ ተተኮስኩ። ከመሀላቸው ሄድኩ። እነሱ በታክቲክ እየጠበቁ ነው፣ ያውቁታል ዙር። እኔ 10 ሜትር፣ 20 ሜትር፣ 50 ሜትር፣ እንዲሁ 60 70 ሜትር ርቄያቸው እንዲሁ በቃ እንትን ስል ተደወለ። ኦ አንድ ዙር ነች ማለት ነው የቀረች ብዬ በቃ ያለ የሌለኝ። እነሱ ደግሞ በታክቲክ finishing ሲመጡ የት ይድረሱብኝ እና አሸነፉ። እና በማግስቱ ትምህርት ቤት ሰኞ ጠዋት ነው እና ትምህርት ቤት ላይ ዳይሬክተሩ ጠራኝ። እንትኑ ላይ ወዲያውም እንትን ባንዲራ አከባበር ላይ ይኸው ኢትዮጵያ እንትናችን ትምህርት ቤታችንን ወክሎ ትላንትና ያሸነፈ ሲባል በቃ ሁሉ አጨበጨበ። የዘጠነኛ ክፍል ግን አስበዋል። የዘጠነኛ ክፍል ሯጭ ለ12ኞቹ ሁሉ ሲያጨበጭ ለካ ሩጫ ትጠቅማለች። በቃ በዛ ቀጠልኩ ማለት ነው ሩጫ።